እንደተነጋገርነው የቤተ ክርስቲያንን ትርጉም አይተናል። ቤተ ምስጢራት ሰባት እንደሆኑ አይተናል። ለምን ሰባት ሆኑ፣ ለምን ምስጢር ተባሉ የሚሉትን አይተናል። ሰዓት ቢኖር ኖሮ አስታውሰን ብናልፍ መልካም ነበር። ሰዓት የለንም። ከሰባቱ ምስጢራት መካከል ደግሞ የግዴታ ለአማንያን ለመዳን የግዴታ የሚያስፈልጉት ምስጢራት ስንት ናቸው ተባብለናል? አይሰማኝም፣ አይሰማኝም። አንደኛ እስኪ ንገሩኝ። አንደኛ ጥምቀት፣ ሁለተኛ ሜሮን፣ ሶስተኛ ቁርባን ብለን ተነጋግረናል። እነዚህ አንደኛ የጥምቀት ስርዓት፣ ሁለተኛ የሜሮን ስርዓት፣ ሶስተኛ የቁርባን ስርዓት ያልተፈጸመለት ሰው ስለ ክርስትና አግኝቶ ክርስቲያን አይባልም፣ ሀብተ ወልድና አግኝቶ የእግዚአብሔር ልጅ አይባልም ብለን አይተናል። እንደገና ደግሞ እነዚህ ከተፈጸሙበት በኋላ ሰው በሕይወተ ሥጋ ሲኖር ወይም በዓለም ሲኖር ኃጢአት ሊሰራ ስለሚችል አራተኛ ደግሞ ምን እንጨምራለን? ንስሐ። እነዚህ አራቱ ምስጢራት ለድህነታችን ለመዳናችን ክርስቶስ በመስቀል ላይ ለሰጠው ለሰው ልጆች የድህነትን ጸጋ ተካፋይ የምንሆነው በእነዚህ ምስጢራት መካከል ነውና ጥምቀት፣ ሜሮን፣ ቁርባን፣ ንስሐ እነዚህ ለድህነታችን ለቅድስናችን የእግዚአብሔርን መንግሥት ለመውረስ አስፈላጊና መሰረታዊ ምስጢራት መሆናቸውን ማወቅ አለብን። አሁን እየተማርን ያለነው በወፍ በረር ነው። እያንዳንዳቸው ልዩ አፈጻጸም አላቸው። እንደገና ከሰባቱ ምስጢራት ደግሞ የመጀመሪያው ምስጢር ጥምቀት አይተናል። ቅድም የነገርኳችሁ በጥምቀት የምናገኛቸው ጸጋዎች በጥቂቱ ስንት ናቸው? አምስት ናቸው። ተነጋግረናል። የመጀመሪያው የተጠመቀ ሰው ከክርስቶስ ጋር ኅብረት ይኖረዋል ብለናል። ይህ ከክርስቶስ ጋር መተባበር ማለት ሲጠመቅ ቅድም እንደነገርኳችሁ ወደ መጠመቂያው ገንዳ ሲገባ ከክርስቶስ ጋር በሞቱ ይመስለዋል፣ በመቃብሩ ይመስለዋል፣ በትንሣኤው ይመስለዋል። ከዚያ በኋላ ከመጠመቂያው ክርስቶስን በሞቱ መስሎት፣ በመቃብሩ መስሎት፣ በትንሣኤው መስሎት ከመጠመቂያው ገንዳ ከወጣ በኋላ ያ የተጠማቂው ሕይወት የማንን ሕይወት ነው የሚመስለው? የእግዚአብሔርን ሕይወት። እግዚአብሔርን የመምሰል ጸጋ ይባላል። እግዚአብሔርን የመምሰል በነገራችን ላይ ክርስቲያን በጸጋ እግዚአብሔርን ነው የሚመስለው። ይህንን ማወቅ አለባቸው። አባቶቻችን ሱታፌ አምላክ ይሉታል። ምን ይሉታል? ሱታፌ አምላክ ማለት እግዚአብሔርን የመምሰል ሕይወት። ምክንያቱም የሰው ልጅ መጀመሪያ ሲፈጠር በመልክ እግዚአብሔር የፈጠረው በመልኩና በአርአያው ነውና፣ ግን በኃጢአት ምክንያት እግዚአብሔርን የሚመስልበትን ጸጋ አጥቷል። መልካችን በተፈጥሮ የተሰጠ ስለሆነ አልጠፋም፣ እንዳለ ነው። ግን አዳምና ሔዋን ኃጢአት ከሰሩ በኋላ እግዚአብሔርን የመምሰል የምንመስልበትን ጸጋ በኃጢአት ምክንያት ተነስቷልና ያ የቀደመው እግዚአብሔርን የምንመስልበትን ጸጋ የምናገኘው ስንጠመቅ ነውና፣ ስለዚህ የመጀመሪያው የተጠመቀ ሰው ከክርስቶስ ጋር ይተባበራል ወይም እግዚአብሔርን የመምሰል ጸጋ ይኖረዋል ብለናል። ሁለተኛ ያየነው ደግሞ የተጠመቀ ሰው የኃጢአት ይቅርታ ይኖረዋል። የምን ይኖረዋል? የኃጢአት ይቅርታ ይደረግለታል። የሐዋርያት ሥራ ምዕራፍ 2 ቁጥር 38 ተመልከቱ። ሐዋርያው ቅዱስ ጴጥሮስ መንፈስ ቅዱስ በወረደበት ዕለት በአጠቃላይ በአይሁድ አደባባይ፣ በኢየሩሳሌም አደባባይ የነበሩትን ምዕመናን ከሰበካቸው በኋላ ልባቸው ነክቶ ታዲያ ምን እናድርግ አሉት ይላል። ስለ ክርስቶስ ሲያስተምራቸው ልባቸው ከተነካ በኋላ እሺ ምን እናድርግ ብለው ለቅዱስ ጴጥሮስ በጠየቁ ጊዜ እንዲህ እንዲህ ነው ያላቸው፣ ነው። የመንፈስ ቅዱስ ጸጋ እግዚአብሔር ወደ መምሰል የሕይወት ምዕራፍ የሚያሸጋግር ነው ማለት ነው። ሶስተኛው ስንጠመቅ ወይም የተጠመቀ ሰው የእግዚአብሔር ልጅ ይሆናል። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እስከ 3፣ የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ተመልከቱ። እንዲህ ነው የሚለው የዮሐንስ ወንጌል ምዕራፍ 1 ቁጥር 13 ላይ በስሙ ለሚያምኑት የእግዚአብሔር ልጆች ይሆኑ ዘንድ የልጅነት ሥልጣን ሰጣቸው። የማን ልጆች ይሆኑ ዘንድ? እኛ ሁላችን የእግዚአብሔር ልጆች እንሆን ዘንድ፣ የእግዚአብሔር ልጆች እንባል ዘንድ፣ ልጆቹ ሆነን እግዚአብሔርን አባቴ እንለው ዘንድ፣ እግዚአብሔርን አባቴ ብለን ለእኛ የተዘጋጀውን ሰማያዊ መንግሥት እንወርስ ዘንድ የልጅነትን ስልጣን አግኝተናልና። አራተኛ ያየነው የተጠመቀ ሰው ክርስቶስን ይለብሳል። ገላትያ ምዕራፍ 3 ቁጥር 27 ተመልከቱ። የቅዱስ ጳውሎስ መልእክት ገላትያ ምዕራፍ 3 ቁጥር 27 ላይ እንደዚህ ይላል፣ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። ልብ በሉ። ከክርስቶስ ጋር አንድ ትሆኑ ዘንድ፣ ከማን ጋር አንድ ትሆኑ ዘንድ? እኛ የተጠመቅነው ሁላችን አሁን ከማን ጋር አንድ ነን? ይህንን በደንብ ማመን አለብን። ከክርስቶስ ጋር በሞቱ ስለተባበረ፣ በጥምቀት ከእሱ ጋር ስለተቀበረ፣ በጥምቀት ከእሱ ጋር ተቀብረን በትንሣኤው ከእሱ ጋር ትንሣኤውን በሚመስል ትንሣኤ ስለተነሳ ከጥምቀት በኋላ ያለን ማንነት ክርስቶሳዊ ማንነት፣ ክርስቶሳዊ አካል ስለሆነ ኦርቶዶክሳዊ ክርስቲያን የሚመስለው ክርስቶስ ነውና ሐዋርያው ቅዱስ ጳውሎስም ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ማንን ለብሳችሁታል አለ? ክርስቶስን። ልብስ የሚያስፈልገው የተራቆተ ወይስ የለበሰ? ንገሩ። ልብስ የሚያስለብሰው የሚያስፈልገው ራቁቱን የሆነ ሰው፣ የተራቆተ።